አርዕስተ ዜና። ጠቅላይ ሚኒስትር አብይ አህመድ አሳሳቢነቱ ከጎላው የጋዜጠኞች እስርና ሌሎች ጉዳዮች ላይ ከጋዜጠኞች ጋር እንዲወያዩ ጥሪ ቀረበ። የውጭ ባለሀብቶች በጅምላና በችርቻሮ ንግድ ላይ እንዲሳተፉ ተፈቀደ። የአውሮፓ ህብረት በኢራን የሚሳይልና ድሮን አምራቾች ላይ ማዕቀብ ተሰምቷል። የፍልስጤማውያን ላይ የሚደረገው ኢፍትሐዊ ድርጊትን በመቃወም ራሱን ላቃጠለው ወታደር መታሰቢያ ጎዳና በስሙ ተሰየመለት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የቢላል ቲቪ ተመልካቾች፣ ቢላል መረጃችን ተጀምሯል። ከመረጃዎቹ ጋር ሀያት ከማል ነኝ፣ አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ አሳሳቢነቱ በጎላው የጋዜጠኞች እስርና ሌሎች ጉዳዮች ከጋዜጠኞች ጋር እንዲወያዩ ጥሪ ቀረበ። ጠቅላይ ሚኒስትር አብይ አህመድ አሳሳቢነቱ በጎላው የጋዜጠኞች እስርና እንግልት፣ የመገናኛ ብዙሃን ተቋማት ያሉባቸው ችግሮች ላይ ከመገናኛ ብዙሃን ተቋማትና ጋዜጠኞች ጋር ውይይት እንዲያደርጉ የኢትዮጵያ መገናኛ ብዙሃን ምክር ቤት ጠይቋል። የኢትዮጵያ መገናኛ ብዙሃን ምክር ቤት ይህንን የጠየቀው ጠቅላይ ሚኒስትር አብይ ከተለያዩ የህብረተሰብ ክፍሎች ጋር ያደረጉትን ተከታታይ ውይይት አስመልክቶ ሲሆን፣ የውይይት ጥያቄው ከ3 ሳምንታት በፊት ለጠቅላይ ሚኒስትር ጽሕፈት ቤት ማስገባቱንና ምላሽ እየተጠባበቀ መሆኑን ዶቼ ቬሌ ዘግቧል። በቅርቡ ጠቅላላ ጉባኤውን ያደረገውና ከ80 በላይ መገናኛ ብዙሃን ተቋማትን፣ የሙያ ማህበራትንና የበይነ መረብ እንዲሁም የማህበረሰብ መገናኛ ብዙሃንን ያቀፈው ምክር ቤቱ ጠቅላይ ሚኒስትሩ ከተለያዩ የህብረተሰብ ክፍሎች ጋር በተከታታይ ውይይት ሲያደርጉ፣ ነገር ግን ላለፉት 6 ዓመታት ከመገናኛ ብዙሃን ባለሙያዎችና ከጋዜጠኞች ጋር በዘርፉ ላይ ስላሉ ችግሮች ውይይት አለማድረጉን አስታውሷል። የውጭ ባለሀብቶች በጅምላና ችርቻሮ ንግድ ላይ እንዲሳተፉ ተፈቀደ። ከዚህ ቀደም ለአገር ውስጥ ባለሀብቶች ብቻ ተከልክለው የቆዩ የውጭ የገቢ የጅምላና የችርቻሮ ንግድ ዘርፎች ለውጭ ባለሀብቶች ክፍት እንዲሆኑ መደረጉን የኢትዮጵያ ኢንቨስትመንት ኮሚሽንና የንግድና ቀጠናዊ ትስስር ሚኒስቴር አስታውቀዋል። በዚህም መሰረት የውጭ ባለሀብቶች በጥሬ ቡና፣ በቅባት እህሎች፣ ጫት፣ ጥራጥሬ፣ ቆዳና ሌጦ፣ የደን ውጤቶችን እንዲሁም የቁም እንስሳትን የመላክ የውጭ ንግድ እንዲሳተፉ ተፈቅዷል። የተቀመጡ ቅድመ ሁኔታዎችን የሚያሟሉ የውጭ ባለሀብቶች ከማዳበሪያና ነዳጅ በስተቀር በሁሉም የገቢ ንግድ ኢንቨስትመንት ዘርፎች መሰማራት ይችላሉ ተብሏል። የጅምላ ንግድን በተመለከተ ከማዳበሪያ ጅምላ ንግድ በስተቀር በሁሉም አይነት የጅምላ ንግድ መስኮች መሰማራት ይቻላል ሲባል፣ በተጨማሪም የውጭ ባለሀብቶች ቅድመ ሁኔታዎችን ሲያሟሉ ለአገር ውስጥ ባለሀብቶች በተከለሉ ሁሉም የችርቻሮ ንግድ ስራዎች መሳተፍ እንዲችሉ መፈቀዱን ብሔራዊ ቴሌቪዥን ዘግቧል። የማዕከላዊ ኢትዮጵያ ክልል መንግስት ለ658 የህግ ታራሚዎች ይቅርታ አደረገ። የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳደር አቶ እንዳሻው ጣሰው እንደገለጹት የኢድ አል ፊጥርና መጪውን የፋሲካ በዓል ምክንያት በማድረግ ለ658 የህግ ታራሚዎች ይቅርታ እንደተደረገላቸው ተናግረዋል። በዚህም በሙሉ ይቅርታ ወንድ 637፣ ሴቶች ደግሞ 11፣ በልዩ ሁኔታ ወንድ 3፣ ሴት 3፣ በጠቅላላው 654 ታራሚዎች ሲሆኑ ለአራት ወንዶች ደግሞ የእስራት ቅናሽ ተደርጎላቸዋል። በክልሉ ማረሚያ ቤቶች አስተዳደር ኮሚሽን ስር ባሉ 7 ማረሚያ ተቋማት ውስጥ ለሚገኙ የህግ ታራሚዎች በ2016 በጀት ዓመት ይቅርታ ሲደረግ ይህ ለሁለተኛ ዙር ነው። በግብርና ምርቶች ብክነት በዓመት ከ474 ቢሊዮን ብር በላይ የታጣ መሆኑ ተነገረ። የግብርና ሚኒስቴር አዲስ ያስተዋወቀው የግብርና ምርቶች አስተዳደርና አመራር ስትራቴጂ በኢትዮጵያ በየዓመቱ 474.64 ቢሊዮን የሚያወጣ የምርቶች ብክነት መኖሩን አመልክቷል በማለት ሪፖርተር አስነብቧል። እያጋጠመ ያለው ብክነት የምርት ሂደት የሚያቀላጥፉ ምርጥ ዘር፣ ውሃ፣ የአፈር ማዳበሪያ፣ የግብርና ኬሚካሎች፣ መሬት፣ የእንስሳት መኖ እንዲሁም የእንስሳት መድኃኒቶችን በአግባቡ ጥቅም ላይ ማዋል ካለመቻል እንደሆነ ተጠቅሷል። በመሆኑም በየዓመቱ 161.74 ቢሊዮን ብር የሚያወጡ የስጋና ወተት ምርቶች እንዲሁም 312.93 ቢሊዮን ብር የሚያወጡ የቅባት እህሎች፣ ጥራጥሬዎች፣ ፍራፍሬዎችና አትክልቶች እየባከኑ መሆኑን ነው የተገለጸው። በጄኔቫ ለኢትዮጵያ ድጋፍ ለማሰባሰብ በተደረገው ስነ ስርዓት ሀገራት ከ600 ሚሊዮን ዶላር በላይ እንደሚሰጡ አስታወቁ። በኢትዮጵያ ለተከሰተው የሰብአዊ ቀውስ አስቸኳይ 1 ቢሊዮን ዶላር ድጋፍ ለማሰባሰብ በስዊዘርላንድ ጄኔቫ በተካሄደው ስነ ስርዓት ሀገራት 630 ሚሊዮን ዶላር የሚጠጋ ገንዘብ ለኢትዮጵያ እንደሚሰጡ አስታወቁ። በዚህም አሜሪካ 253 ሚሊዮን ዶላር እንደምትሰጥ ቃል ስትገባ፣ ዩናይትድ ኪንግደም 125 ሚሊዮን ዶላር እንዲሁም የአውሮፓ ህብረት አባል ሀገራት በድምሩ ከ139 ሚሊዮን ዶላር በላይ ለመስጠት ቃል ገብተዋል። የመንግስታቱ ድርጅት በሚቀጥሉ 3 ወራት ብቻ ለኢትዮጵያ እርዳታ ለማቅረብ 1 ቢሊዮን ዶላር እንዲሁም በሀገሪቱ በ2024 እርዳታ ለሚያስፈልጋቸው ዜጎች ድጋፍ ለማድረግ 3.24 ቢሊዮን ዶላር ያስፈልገኛል ማለቱ ይታወሳል።
ዩናይትድ ኪንግደም የህፃናት ደፋሪዎችን የወላጅነት መብት የሚነጥቅ ህግ ልታወጣ ነው። ዩናይትድ ኪንግደም በከባድ ወሲባዊ ጥቃቶች የተከሰሱ ህጻናት ደፋሪዎች በልጆቻቸው ላይ ያላቸውን መብት የሚነጥቅ ህግ ልታወጣ መሆኑ ተሰምቷል። አዲስ ለሆነው ለዚህ ህግ መነሻ የሆነው አንዲት እናት ህጻናትን ደፋሪ ነው የተባለ የቀድሞ ባለቤቷ ከልጃቸው ጋር እንዳይገናኝ ለማድረግ 30,000 ፓውንድ ለህጋዊ ክፍያ ማውጣታቸውን ተከትሎ መሆኑን ቢቢሲ አስነብቧል። በዚህም በወሲባዊ ጥቃቶች ጥፋተኛ የሆኑ ህጻናት ላይ ወሲባዊ ዝንባሌ ያላቸው ግለሰቦች ወይም pedophiles የወላጅነት መብታቸውን ወዲያውኑ የሚገፍ ይሆናል ተብሏል። የፍርድ ቤቶች፣ የማረሚያ ቤቶች፣ የአመክሮና የህገ መንግስታዊ ጉዳዮች ላይ ከፍተኛ ኃላፊነት ያለው ሎርድ ቻንስለር በህጉ ላይ መስማማታቸውንም ነው የገለጹት። የፍልስጤም ግዛቶች የፍልስጤም ኢያሪኮ ከተማ ራሱን ባቃጠለው የአሜሪካ ወታደር ስም ጎዳና ሰይመዋል። የፍልስጤሙ ኢያሪኮ ከተማ የጋዛን ጦርነት በመቃወም በዋሽንግተን በሚገኘው የእስራኤል ኤምባሲ ደጃፍ ላይ ራሱን ያቃጠለውን የአሜሪካ አየር ኃይል አባል በሆነው በአሮን ቡሽኔል ስም መንገድ ሰይሟል። እኛ እናውቀውም ነበር፣ እሱም እኛን አያውቀንም። በመካከላችን ምንም አይነት ማህበራዊም፣ ኢኮኖሚያዊ እንዲሁም ፖለቲካዊ ትስስር አልነበረም። እኛ የምንጋራው ለነጻነት ያለንን ፍቅርና እነዚህ ጥቃቶችን ለመቃወም ያለንን ፍላጎት ነው ሲሉ ከንቲባው በአዲሱ የአሮን ቡሽኔል መንገድ ላይ ለተሰበሰቡ ጥቂት ሰዎች ተናግረዋል። ቡሽኔል እሳቱን ሲያስነሳ ከእንግዲህ በዘር ማጥፋት ተባባሪ እንደማይሆን በመግለጽ ራሱን ማቃጠሉን በማህበራዊ ሚዲያው ላይ በቀጥታ ስርጭት አሰራጭቷል። የህግ አስከባሪ ባለስልጣናት እሳቱን ቢያጠፉም ከሰዓታት በኋላ በሆስፒታል ውስጥ ህይወቱ አልፏል። እስራኤል በጋዛ ባካሄደችው ጥቃት ከ31 ሺህ በላይ ሰዎች ተገድለዋል። አብዛኞቹ ሴቶችና ህጻናት መሆናቸውን የጤና ሚኒስቴር በሐማስ የሚመራው ግዛት አስታውቋል። ጦርነቱ የተቀሰቀሰው በጥቅምት 7 በድንበር ተሻጋሪ ጥቃት ሐማስ ወደ 1200 የሚጠጉ ሰዎችን ሲገድል 250 ሰዎችን አፍኗል። ምንም እንኳን በአውሮፓና በአሜሪካ ያሉ መንግስታት የእስራኤልን ዘመቻ በጋዛ እንደ ሀገሪቱ ራስን የመከላከል መብት አካል አድርገው መደገፋቸውን ቢቀጥሉም ፍልስጤማውያን ከሚችጋን እስከ ማድሪድ በተደረጉ ህዝባዊ ተቃውሞዎች ልብ ወስደዋል። በኢያሪኮ የቡሽኔል ጽንፈኝነት መሰረታዊ አንድነት መገለጫ ሆኖም ይታያል። በጋዛ ያደገውና በ19 ዓመቱ ወደተያዘው ዌስት ባንክ ተዛውሮ የነበረው የኢያሪኮ ከተማ ምክር ቤት አባል የሆነው አማኒ ራያን እንዲህ ብሏል። እሱ ወይም ቡሽኔል አንተ እምነትህ ምንም ይሁን ምን በጣም ውድ የሆነው ነገር ነው የሰዋው። ይህ ሰው ለጋዛ ልጆች ያለውን መብት ሁሉ ሰጥቷል። በአሜሪካ ያሉ ተቺዎች የቡሽኔል ራስን ማቃጠል እንደ የፖለቲካ ተቃውሞ ከመዘከር ይልቅ የአእምሮ ህመም ያለበት ሰው እንደ ተስፋ አስቆራጭ ውሳኔ ተደርጎ መታየት እንዳለበት አስጠንቅቀዋል። ራያን ያንን ክርክር አይቀበለውም። በመጨረሻ ትንፋሹ ምንም እንኳን ህመሙ ቢኖርም ነፃ ፍልስጤም ብሎ የጮኸ ወታደር ነው። ይህ ማለት ለምን እንደሚያደርግ በጥልቅ ማንነቱ ግልጽ ነበር ማለት ነው። አብዛኛው የራያን ቤተሰብ አሁን በጋዛ ውስጥ ተይዟል። አጎቷ እንደ አውሮፓውያን አቆጣጠር ህዳር 26 ቀን 2023 ከሌሎች 25 ሰዎች ጋር በተደረገ የአየር ድብደባ ተገድሏል። እንዲሁም በየካቲት ወር እህቷ በእስራኤል ጥቃት ሆስፒታል ውስጥ ልትወልድ ተቃርባለች። ራያን አሜሪካዊውን ከቱኒዚያ የፍራፍሬ ሻጭ ሞሐመድ ቡአዚዚ ጋር አነጻጽሮታል። እንደ አውሮፓውያን አቆጣጠር በ2010 በተመሳሳይ መልኩ ህይወቱን ከቡሽኔል በአንድ ዓመት የሚበልጠው ራሱን በእሳት ማቃጠሉ በመካከለኛው ምስራቅና በአሜሪካ ውስጥ ብዙ አብዮቶችን አስነስቷል። የዚያን ጊዜ ጨምሮ ለሱ ክብር የሰጡት ፕሬዝዳንት ባራክ ኦባማ ናቸው። ራያን ቡሽኔል ጠንካራ ብልጭታን ለማብራት ጉዳያችንን ለማድረስ ፈልጎ ነበር። በሞቱበት ጊዜ ቡሽኔል በግንቦት ወር ወደ ሲቪል ህይወት ለመሸጋገር እቅድ እያወጣ ነበር ተብሎ ይታሰብ ነበር። ነገር ግን የአየር ኃይሉን ቀደም ብሎ ለመልቀቅ በመንግስት ድጋፍ የሚደረግለት ብጥብጥ፣ በተለይም አሜሪካ በጋዛ ለእስራኤል የምትሰጠውን ድጋፍ ለመቆም አስቦ ነበር። የአውሮፓ ህብረት በኢራን የሚሳኤልና ድሮን አምራች ላይ ማዕቀብ ለመጣል ተስማማ። ምዕራባውያን እስራኤል ከኢራን ጋር የገባችበትን ፍጥጫ እንድታረግብ ጥሪ ማስተላለፋቸውን ቀጥለዋል። የአውሮፓ ህብረት በኢራን ሚሳኤልና ድሮን አምራች ላይ ማዕቀብ ለመጣል የተስማማው 27ቱ የህብረቱ አባል ሀገራት መሪዎች በብራስልስ ከመከሩ በኋላ ነው በቴህራን ላይ ተጨማሪ ማዕቀብ ለመጣል ከስምምነት የደረሱት። የህብረቱ ምክር ቤት ፕሬዝዳንት ቻርለስ ሚሼል ኢራን ለማግለል የትኛውንም እርምጃ መውሰድ ወሳኝ ነው ማለታቸውን ሮይተርስ ዘግቧል። የኢራን ጦር እስራኤል የምትሰነዝረው ማንኛውንም ጥቃት እንዳመጣጡ ለመመከት ዝግጁ መሆናቸውን ገልጸዋል። የአውሮፓ ህብረት ኢራን ለሩሲያ ድሮኖችን በመሸጥ በዩክሬን ጦርነት ጥቅም ላይ እየዋሉ ነው በሚል በርካታ ማዕቀቦችን በመጣሉ ይታወሳል። በትናንትናው ዕለት በኢራን ድሮንና ሚሳኤል አምራች ኩባንያዎች ላይ ያነጣጠረ ማዕቀብ ለመጣል የወሰነው ቴህራን ከ300 በላይ ድሮንና ሚሳኤሎችን ወደ እስራኤል መተኮሷን ተከትሎ ነው። የእስራኤል ዋነኛ አጋር አሜሪካም በቀጣይ ቀናት በኢራን ላይ አዲስ ማዕቀብ እንደምትጥል ይፋ አድርጋለች። የኢራን ነዳጅ ለውጭ ገበያ እንዳይቀርብ ማድረግ፣ በኢራን የሚሳኤልና ድሮን ፕሮግራም እንዲሁም በሀገሪቱ መከላከያ ሚኒስቴር ላይ ማዕቀብ ለመጣል መታቀዱንም ነው የአሜሪካ ብሔራዊ ደህንነት አማካሪው ጃክ ሱሊቫን የተናገሩት። ፕሬዚዳንት ጆ ባይደን ጨምሮ የተለያዩ ሀገራት መሪዎች እስራኤል የአጸፋ እርምጃ ከወሰደች ውጥረት የበዛበት የመካከለኛው ምስራቅ የጦር ቀጠና ይለወጣል በሚል ቴልአቪቭን እያሳሰቡ ነው። ጠቅላይ ሚኒስትር ቤንያሚን ኔታንያሁ ግን እስራኤል ራሷን ለመጠበቅ የሚያስችላትን ውሳኔ በራሷ ትወስናለች ነው ያሉት። ኔታንያሁ ከብሪታንያና የጀርመን ውጭ ጉዳይ ሚኒስትሮች ጋር ሲመክሩ እስራኤል ራሷን ለመጠበቅ የትኛውንም እርምጃ ትወስዳለች ማለታቸውን አሶሺየትድ ፕሬስ ዘግቧል። የብሪታንያው የውጭ ጉዳይ ሚኒስቴር ዴቪድ ካሜሮንም እስራኤል ለኢራን የድሮንና ሚሳይል ጥቃት አጸፋውን ለመመለስ ሳትዘጋጅ እንዳልቀረች ተናግረዋል። እስራኤል አጋሮቿ በኢራን የሚሳይል ፕሮግራም ላይ ማዕቀብ እንዲጥሉና የኢራን አብዮታዊ ጥበቃ ዘብን በሽብርተኛ ድርጅትነት እንዲመዘግቡ ጥሪ አቅርባለች። ውድና የተከበራችሁ የቢላል ቲቪ ተመልካቾች፣ ቢላል መረጃችን የተከታተላችሁትን ይመስል ነበር። ከመረጃዎቹ ጋር ሀያት ከማል ነበርኩ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።